ህብረት ጋር የሚገኘው የመልአኩ የቅዱስ ሚካኤል የእስረኛው ሚካኤል ቤተክርስቲያን በኮሪደር ልማት ምክንያት አጥሩና አውደ ምሕረቱ ሊነካ ነው።
ክርስቲያን በአፍሪካ ህብረት አካባቢ የሚገኘው የእስረኛው ቅዱስ ሚካኤል ቤተክርስቲያን ለኮሪደር ልማት ይውላል በሚል አጥሩን እስከ አውደ ምሕረቱ ድረስ እንደሚፈርስ ለቅድስት ቤተክርስቲያኒቱ ለካህናቱ ተነግሯቸዋል። ቤተክርስቲያኒቱም የደብሩም አለቃ ካህናት አባቶችም ልክት አስተላልፈዋል።
እናስታውሳለን፣ ያስተምረናል ማለት ነው። ሶስተኛ ደግሞ የጠቋር መንፈስ አለብን ማለት ነው። የጠቋር እንደዚሁም ደግሞ ወሰንጋላ፣ አዳልሞቲ፣ አዳኝ ወርቁ፣ ሻህ አንበሶ፣ ሙጫ ዘሪጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁ? የዛሬ ቪዲዮ በጣም አንገብጋቢና ወሳኝ ጉዳይ ስለሆነ በተቻላችሁ መጠን ለብዙዎች እንዲዳረስ አድርጉት። በተለይ ከአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን መፍረስ ጋር በተያያዘ የምናወራቸው የምንነጋገራቸው ነገሮች ይኖራሉ። ምናልባት ወቅታዊ ነገሮች ላይ ስናሯሩጥ ብዙ ኦርቶዶክሳውያን እየቀሰፈ እየበላ ያለው የዮናታን የመንፈቅና አካሄድ እሱንም እንዳሳለን። ታዲያ እንደተለመደው ብዙዎች ማስረጃና መረጃ እያቀረብናቸው አልታረም ስላሉበት ስለ አጥማቂያንን ጉዳይ የተወሰነ ይዘናል። ምናልባት እግዚአብሔር ልቦና ሰጥቶ የሚመልሳቸው ከሆነ ምናልባት የዛሬው ማስረጃዎቻችን የምናያቸው ነው የሚሆነው። ስለዚህ እንዳልኳችሁ የዛሬ ጉዳይ በጣም ወሳኝና አንገብጋቢ ስለሆነ share ብታደርጉት ይመረጣል። Like አድርገን እንጀምር።
10 ብር ዘርዝር አንዳንድ ብር ስለሰጠ ድህነትን አታገኝም። እኛ ደግሞ already የዳንን ሰዎች ነን። የምናደርገው
ዮናታን ተብዬው ዛሬም ድራማውን ቀጥሏል። አሁን ደግሞ በአዲስ ፋሽን እየመጣ ነው። እኛ የድንግል ማርያም ልጅን ኢየሱስ ክርስቶስን በልብስ ሳይሆን ከልባችን ነው የተቀበልነው። በልብስና በጥቅማ ጥቅም የሚመጣ ድህነት የለም።
እናንተ ለድንግል ማርያም ስትዘምሩ እልል ስትሉ ስታሸበሽቡ የሚከፋቸው ዛሬ ለጥፍርና ለልብስ እልል እያሉ ነው፣ እያሸበሸቡ እየዘመሩ ነው አይደል? ቀን ቀጥረው ጠላ እየጠመቁ ነው፣ እያመለኩ ነው የምትለን ያንተ ደግሞ ከፋ። በቃ አንድ እውነትን ተናገርክ። ድህነት በልብስና በጥቅማ ጥቅም አይገኝም። እኛም እያልን ያለነው ይህንን ነው። 10 ብር ዘርዝር አንዳንድ ብር ስለሰጠ ድህነትን አታገኝም። እኛ ደግሞ already የዳንን ሰዎች።
ትልቅ ይቅርታ ለመልካም ወጣት ቤተሰቦች ማለትን አልፈልግም፣ ምክንያቱም እኔ በማህተቤ ቀልድ ስለማላቅ ነው። ስለ ልጅቷ የሚመለከተኝ ጉዳይ የለም። ነገር ግን በየአዳራሹ ማህተብ ባደረገ ወጣት ስም የሚነገደው ንግድ ይቁም ነው ያለው። እኛ የተዋሕዶ ልጆች ይህንን ነገር በፍጹም አንቀበለውም። ወንድሜ ወጣት ነክ፣ የሚነገድበት ጌታ ሳይሆን ትክክለኛውን የሚመለከውን ኢየሱስ ክርስቶስ ና ኦርቶዶክስ ቤተክርስቲያን ታገኘዋለህ። ያለበለዚያ ከጀርባክ ያለው እሳት ይበላሃል። የ3000 ዓመት ታሪክ ያላትን እቺን ቅድስት ቤተክርስቲያንን በድራማና በተለያየ ነገር እንደዚህ ሊከፋፍሉን ይሞክራሉ። እኛስ የት ነን? እስኪ ኦርቶዶክስ ተዋሕዶ እያላችሁ comment ላይ ጻፉ።
በጣም አይታችኋቸው ከሆነ የፌስቡክ ገጹ ላይ ማየታችሁት ከሆነ በተለያየ መልኩ ሲሰራጭ ነበር እና ሆን ተብሎ ኦርቶዶክሳውያን attack ለማድረግ አሊያም ደግሞ ኦርቶዶክሳውያን እንዲነሱ አሊያም ደግሞ ኦርቶዶክሳውያን አጀንዳ እንዲያደርጓቸው ስለሚፈልጉ post የሚያደርጓቸው ፎቶዎች እንኳን ኦርቶዶክሳውያን ማህተብ ለብሰው ማህተብ አንጠልጥለው እንደሆነ በጣም ብዙ ቪዲዮዎች፣ በጣም ብዙ ፎቶዎች እያየ ነው። ምናልባት ኦርቶዶክሳውያን አብሽቀን የሆነ የምናደርገው የምንለውጠው ለውጥ አለ ወይ ብለው የሚያስቡ ከሆነ አላውቅም። ያው የእኛም ልጆች እንደምታውቁን ስሜታውያን ስለሆነ በብዙ ነገሮቹ በቃ እሱን ለማግኘት የሚፈልጉት ነገር አለ መሰለኝ። ከእኛ የሚጠብቁት ስሜታዊነትን ይጠብቃሉ ይመስለኛል። እና ያን ነገር ለማግኘት የማያደርጉት ጥረት የለም። መስቀል እያንጠለጡ እንዲህ እንቅ አድርገው ምናልባት editing ላይ ያስገባላቸዋለሁ። እንዲህ እንቅ አድርገው መስቀሉን ታያዋቸዋላችሁ። በጣም አሳዛኝ ነገር ነው። ወደ ቅዱስ ሚካኤል ቤተክርስቲያን እንምጣ እስቲ። ምንድን ነው እየተፈጠረ ያለው? ምንድን ነው የቤተክርስቲያን አደጋ እየደረሰባት ያለው ነገር ምንድን ነው የሚለው ነገር በተወሰነ መጠን እንዳስብ።
በቅዱስ ሚካኤል ብዬ ማንንም አልለምንም። ምክንያቱም መልአኩ ቅዱስ ሚካኤል ያልደረሰለት ሰው የለም። አፍሪካ ህብረት ጋር የሚገኘው የመልአኩ የቅዱስ ሚካኤል የእስረኛው ሚካኤል ቤተክርስቲያን በኮሪደር ልማት ምክንያት አጥሩና አውደ ምሕረቱ ሊነካ ነው። እኛ ለቅዱስ ሚካኤል ቤተክርስቲያን ድምፅ መሆን ካቃተን እውነትም አንሰናል። መላው ኦርቶዶክሲያን ለመልአኩ ለቅዱስ ሚካኤል ቤተክርስቲያን ድምፅ እንሁን እባካችሁ፣ እለምናችኋለሁ በድንግል ማርያም። ይህን ቪዲዮ በቻላችሁት አቅም share፣ copy link፣ repost፣ comment ላይ እየገባችሁ ሚካኤል እያላችሁ ለዓለም አዳርሱት። የመልአኩ የቅዱስ ሚካኤል ቤተክርስቲያንማ እኔ እያለሁ ማንም አይነካው።
መረገም ይሁን አለመታደል ይሁን ምን እንደሆነ አናውቅም። ሰበር እያለን ልባችሁን እየሰበር ነው እንደምንገኝ እናውቃለን። ይህ በምስሉ ላይ የምትመለከቱት ቤተክርስቲያን በአፍሪካ ህብረት አካባቢ የሚገኘው የእስረኛው ቅዱስ ሚካኤል ቤተክርስቲያን ነው። ለኮሪደር ልማት ይውላል በሚል አጥሩን እስከ አውደ ምሕረቱ ድረስ እንደሚፈርስ ለቅድስት ቤተክርስቲያኒቱ ለካህናቱ ተነግሯቸዋል። ቤተክርስቲያኒቱም የደብሩም አለቃ ካህናት አባቶችም መልእክት አስተላልፈዋል። አንደኛው ለእኛው ለምዕመን ሲሆን እዛው አውደ ምሕረት ላይ ድምፅ እንድንሆናቸው ሲሉ ጠይቀዋል። ሁለተኛው ለቤተ ክህነት ደብዳቤ ተልኳል። ሶስተኛው ለፈጣሪ ጾም፣ ጸሎት፣ ምህላ ተይዟል። አፍሪካ ህብረት አካባቢ የምትገኙ ኦርቶዶክሲያን ቤተክርስቲያናችሁን በንቃት እንድትጠብቁ ስንል በልዑል እግዚአብሔር ስም እንጠይቃለን። ሁላችሁም ኦርቶዶክሲያን ለዚህ ቤተክርስቲያን ድምፅ ሁኗት።
ምንድን ነው እየገጠመ ያለው? የዛሬ 2 ዓመት አካባቢ ወይ አንድ ዓመት አካባቢ የምናስታውሰው ነገር አለ። አፍሪካ ህብረት ፊት ለፊት 500 ሜትር ሳይሞላ እንኳን መስጊድ ሰጥቶ ኦርቶዶክሳውያን ሲንጫጩ ነበር። ከዛ በኋላ ግን ምንም አልተባለም። ከእኛ ከማውራት በዘለለ የምናደርገው የምንሰራው ነገር ብዙ ጊዜ ስለማይታይ ማለት ነው። እናስታውሳለን አይደል? ቅዱስ ሚካኤል ቤተክርስቲያን ፊት ለፊት መስጊድ ቦታ ተሰጠ ተብሎ ከትልልቅ መምህራን ከነ ዲያቆን ሄኖክ ኃይሌ ጨምሮ፣ ምክንያቱም የእሱ ደብር ስለሆነ እዛ ያደገበት ደብር ስለሆነ በጣም ብዙ ሲጮህ ነበር። ግን ከምን ደረሰ? አሁን ደግሞ በጣም ብዙ በነገራችን ላይ ብዙ መነካት የሚችሉ ነገሮች ነበሩ። ግን እሱን ትተው ቤተክርስቲያኒቷ እስከ አጥሩን አፍርሰው እስከ አውደ ምሕረቱ ድረስ ሊደርስ እንደሚችል የኮሪደር ልማቱን ተናግረዋል። እኔ በጣም ብዙ ጥያቄዎች አሉብኝ በዚህ አካሄዳቸው። አንደኛ ድንገተኛ ነው ወይ ወይስ ቀድሞ የታቀደ ነገር ነው? በጣም መጠየቅ ያለበት መሰረታዊ ነገር ነው። ምክንያቱም ፕላኑ ሲወጣ 3 ቀን ሲቀረው አይደለም አይደል? 3 ቀን የቀራችሁ ልናፈርሰው ተብሎ የተሰጠው 3 ቀን ሲቀራቸው ነው። ፕላኑ ሲወጣ ለምን አልተነገራቸውም? 3 ቀን ሲቀረው ሊፈርስ ነው ልናፈርሰው ነው ተብሎ መነገሩ ምንድን ነው value? እንደ ማንኛውም ቤት በቃ ተሸክሞ ሊዞሩት ነው? ቤተክርስቲያን ነው እኮ። ምዕመናን ቦታ አጥተው፣ ግቢው በጣም ጠባብ ነው እንደምናውቀው። የአንድ ታክሲ ከኔ አንድ ታክሲ ስለሆነ ማለት ነው እናውቀዋለን። በጣም ጠባብ ነው ግቢው፣ በጣም ጠቦ ሰው ውጭ ነው የሚያስቀድሰው። ያ የጠበበውን ቤተክርስቲያን ድጋሚ ከሱም ደግሞ አጥሩን አፍርሰን እስከ አውደ ምሕረቱ ድረስ እናፈርሰዋለን ለኮሪደር ልማት እንጠቀመዋለን ሲባል ምንድን ነው ዓላማው? ምንድን ነው የሚያስገኘው? እንትን አልገባኝም። ሁለተኛ master plan ኑ ላይ ካለ ይሄ ነገር ቤተክርስቲያን እንደሚፈርስ master plan ኑ ላይ ካለ ለምንድን ነው ቀድሞ መነጋገር ያልተቻለው? የቤተ ክህነት ሰዎችስ ለምንድን ነው ዝም ያሉት እስካሁን ድረስ? ስራ አስኪያጁም አሉ፣ የአዲስ አበባ ሀገረ ስብከትም ሊቀ ጳጳስም አሉ፣ አቡነ ሄኖክ አቡነ አብርሃምም አሉ። ለምንድን ነው ዝም የተባለው? መነጋገር አቅቶ ነው ይሄ ነገር? አሁን ደርሶ 3 ቀን ሲቀረው ማስጠንቀቂያ ተሰጥቶ 3 ቀን ያላችሁ እና እንደምታደርጉ አድርጉ የሚባለው ምን ተገኝቶ ነው? ምንም ሊገባኝ አልቻለም። ምናልባት በደንብ መረጃ ያላችሁ ሰዎች ካላችሁ በ comment ሳጥን ላይ አሳውቁኝና ምናልባት ሌላ ቪዲዮ የምሰራባቸው ነው የሚሆነው። አዲስ መረጃዎች ካሉ ደግሜ መምጣት ስለማይቀር ማለት ነው። እስቲ አንድ እንስማ።
ፕሮቴስታንቶቹ ለህዝቡ የሚነግሩት እንደዚህ ነው። ኦርቶዶክስ ውስጥ ማርያም አንድ አምላክ ናት፣ ታቦቱ አንድ አምላክ ነው፣ ቅዱሳን የሚባሉ አማልክት አሉ፣ እነሱ ይመለካሉ። እስቲ ማርያም አምላክ ናት የሚል መጽሐፍ የት ነው ያለው? ሚካኤል አምላክ ነው የሚል ወዴት ነው ያለው? የትኛው ምዕመን ነው ሚካኤል አምላኬ ገብርኤል አምላኬ የሚለው? ፈጽሞ የለም። ይሄ እማንለውን እንደምንል ማድረግ የኢየሱስ ክርስቶስ የደሙ ካሳና የእመቤታችን ጸሎት ምልጃ እኩል ነው ብለን የምናምን እንዲመስል ማድረግ፣ እምንድን በክርስቶስ ደም በድንግል ማርያም ጸሎትና በቅዱሳን ጸሎት እና በቅዱሳን ምልጃ ነው ይላሉ። እና ስለዚህ የሚያድኑ ማርያም ቅዱሳንና እግዚአብሔር ተባብረው ነው ይላሉ ኦርቶዶክስ ይችላል። እንላለን አንልም? አንልም፣ አንልም። ይሄን ማወቅ አለብን። የሚያድን ማን ብቻ ነው? እግዚአብሔር ነው። እመቤታችን ቅዱሳን ምንድን ነው የሚያደርጉት? ከእግዚአብሔር ጋር ምን ማድረግ ነው? ከሚያድነን ከእግዚአብሔር ጋር ማስታረቅ። ግን ምን ያደርጋሉ? በእመቤታችን ጸሎት እንድናለን እንላለን። አዎ እንድናለን። ይሄንን እንድናለን የሚሉት ማርያም አንድ መድኃኒት፣ ሚካኤል አንድ ገብርኤል መድኃኒት፣ ገብርኤል አንድ መድኃኒት፣ ቅዱሳን አንድ መድኃኒት፣ እግዚአብሔር አንድ መድኃኒት ብለን እኩል መድኃኒቶች ያን እንደምንል አስመስለው ይነግሩታል። አንልም። እኛ የሚያድን ማን ብቻ ነው? አነ እቀትል ወሐዩ እቀስፍ ወሳል። ማዳን መግደል የእግዚአብሔር ድርሻ ነው። ከሚያድነን ከእግዚአብሔር ጋር እንዳንጣላ ግን የምህረት መሰላል የምትሆነን እመቤታችን ነው። ቅዱሳን ወደ እግዚአብሔር ያደርሱናል። የፈጠርከውን ሕዝብ አታጥፋ ብለው በእግዚአብሔር ፊት መቆም እንዳንችል ያደረገንን የኃጢአታችን ግድግዳ በእግዚአብሔር ምሕረት እንዲፈርስ አድርገው ያስታርቁናል።
ይሄ ነው። ምልጃን መለየት ያስፈልጋል ማለት ነው። ምልጃ ሌላ ነው። የእግዚአብሔር አዳኝነት የብቻውን የባህሪውን ቅዱሳን እግዚአብሔር በሰጣቸው ጸጋ ስርየት ይሰጣሉ፣ ፈውስ ይሰጣሉ። ይህንን ነው መለየት ያስፈልጋል። ይህን ግን ምን አስመስለው ይናገራሉ? እማንለውን ማለት ይሄ አንድ የማን ጠባይ ነው? በሉ ንገሩኝ። አቤት የመናፍቃን። ከዚያ ምን ያደርጋሉ? መምህራንን ሁሉ የመናፍቃቸው የምንፍቅናቸው ተባባሪ ያደርጓቸዋል። በደንብ ልብ ብላችሁ ስሙ። ተባባሪ አድርገው ይወስዷቸዋል። ይገርማቸዋል። አሁን የዛሬ ወር መምህር ገሌ የእናንተ ኦርቶዶክሳዊ መምህር እንዲህ ብሎ አስተምሯል እና ከእኛ ጋር እኮ ነው አሁን ይላሉ ማለት ነው። ወይም መናፍቅ ነው ይላሉ። ይህንን የሚያደርጉበት ምክንያት ለሕዝቡ በማሰብ ሳይሆን ሰዎችን ሁሉ እየተጠሉ ወደ እነሱ እንዲወጡ በማድረግ ከዚያ ሕዝቡን መምህር አልባ ለማስቀረት ነው። ስለዚህ መምህራን ላይ የቤተክርስቲያን አስተምሮና ስርዓት ላይ የማይባለውን ተብሏል ብለው ጥቅሱን ጠምዘው።
በነገራችን ላይ በሐሰት የተካኑ ስለሆኑ ቤተክርስቲያን በምንም አይነት መልኩ ከማሳጣት ቤተክርስቲያን እንድትሰደብላቸው በጣም ይፈልጋሉ። ስለዚህ ምንም ነገር ከማድረግ ቤተክርስቲያንን ከማንቋሸሽ ቤተክርስቲያን የማትለውን ጭምር ትላለች ጭምር እስከ ማለት ድረስ ይደርሳሉ። ስለዚህ ተጠንቀቁ፣ ልቦናችሁ አይሸበር በእነዚህ አይነት ነገሮች። ቤተክርስቲያን ላይ ጥያቄ ካላችሁ መጠየቅ ያለባችሁን አካል እወቁ፣ ለዩ። የሚጠቅመው እሱ ስለሆነ ማለት ነው። መምህራችን አባታችን ቀሲስ ዘበነ ለማ እስቲ የሚሉትን ነገር እንስማ።
ጸሎት ሲጀመር መጀመሪያ መጽሐፋችሁን ታነሳላችሁ። መጀመሪያም እንደምታደርጉት ልክ እንዳነሳችሁ ግልጥ አድርጎ መጸለይ ነው ወይስ ምን አለ? መጀመሪያ እንዳነሳችሁ መጽሐፉ ይሳማል፣ ትሳለሙታላችሁ። መጀመሪያ የጸሎት ውዳሴ ማርያም ሊሆን ይችላል፣ መልክ ሊሆን ይችላል። ምንም የጸሎት መጽሐፋችሁን ብላችሁ ነው። ከዛ ተገልጦ ወደ ጸሎት ሄዳችሁ ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ናሐውር እያላችሁ ጸሎቱን የምትጸልዩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምቅድስት ቤተ ክርስቲያን እያላችሁ የምትጸልዩት መልክ የምትጸልዩት ሁሉ ሲጀመር ተስሞ ነው። በቤተ ክርስቲያን ውስጥ ጠዋት ስትሄዱ ተአምራት ቢነበቡ ገድላት ቢነበቡ በየገዳሙ እነዛ መጽሐፍን ትሳለማላችሁ። ቅዳሴው ላይ የቅዱስ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌል ከተነበበ በኋላ እየዞረ ሁላችሁም ትሰማላችሁ። ነአምን በቃለ ወንጌል ከቅዱስ ብላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የሁላችሁ ቅዱስ ነው ይሄ መጽሐፍ። እንግዲህ በግላችሁ ያለውን ልንገራችሁና ስማችሁ ተሳልማችሁ ትጀምራላችሁ። ራሳችሁን ባርካችሁ ራሳችሁን መባረክ ሁሉ ትችላላችሁ። አይገርምም? ለዚህ ነው ቅዱስ ጴጥሮስ እናንተም እኮ ካህናት ናችሁ ያላችሁ። ራሳችሁን ትባርካላችሁ፣ ማዕዳችሁን ትባርካላችሁ አይደለም? ስለዚህ ራሳችሁን የምትባርኩበት ይሄ ነው እናንተ።
ብዙ ጊዜ ያው እኛ ካህናት ነን የሚለውን ጥቅስ ስለሚጠቀስ ነው። አዎ እኛም ካህናት ግን ክህነታችን ለምንድን ነው ሲባል specifically ለይተን የምናደርጋቸው ነገሮች ስላሉ ነው። ከዛ በተጨማሪ ግን የጸሎት ስርዓታችን ብዙ ጊዜ ግራ እንዳይጋባ ነው። በቤተክርስቲያን በመጽሐፍት በስርዓት የተደነገገልን ፍትሐ ነገሥቱን የሚያዘን የጸሎት መጽሐፍቶች አሉ የተቀመጠልን። ዳዊት፣ ውዳሴ ማርያም፣ አቡነ ዘበሰማያት እነኚህ በቃ አንድ ክርስቲያን must መጸለይ አለበት ተብሎ የሚነገር ነገር ነው። ይህንን ጸልዮ ጊዜ ካገኘ ነው ሌሎቹ መጽሐፍቶችን አርጋኖንም ይሁን ሌሎች መጽሐፍቶችን መድገም ማድረስ የሚችለው ጊዜ ካለው ነው። ግን ውዳሴውን ሳያደርስ አሊያም ደግሞ ዳዊት ሳያደርስ ሌሎች መጽሐፍቶችን እናደርስ ብሎ ማለት ትርፉ ድካም እንዳይሆን የቤተክርስቲያን ስርዓት መጠንቀቅ ማወቅ፣ በመጽሐፍት የተጻፈውን ነገር በአግባቡ መኖር ይጠበቅባል ብዬ አስባለሁ። በግልጽ መጀመሪያ የተቀመጠው እሱ ስለሆነ ማለት ነው። የጸሎት ካነሳን አይቀር አንዳንዶቻችን ብዙ ጊዜ ጊዜ የለንም የምንላት ነገር አለች። እስቲ ቪዲዮ ላሳያችሁ።
መከራ ላለው ሁኝለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሞይለት በፈረሰው ቆመሽ ስለም።
ብዙ ጊዜ ጊዜ የለንም ነው የምንለው፣ ግን እውነት ጊዜ አጥተን ነው አይደለም? እስቲ እንመርምረው።
ኢሳይያስ ነቢይ በሌሊት ትገይስ መንፈስየ ኀቤከ እግዚኦ አምላኪየ እስመ ብርሃን ትእዛዝከ በዲበ ምድር። ተመሀሩ ገቢረ ጽድቅ እለ ትነብሩ ውስተ ዓለም እስመ ኀልቀ ኃጥእ ዘኢይትሜሀር ገቢረ ጽድቅ በዲበ ምድር ወኢይገብር ሠናየ ያእትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር። እግዚኦ ልዑለ መዝራዕተከ ኢያእመሩ እምከመሰ አእመሩ ይትኀፈሩ። ቅንዓት አኀዞሙ ለሕዝብ አብዳን ወይእዜኒ እሳት ትበልዖሙ ለፀር። እግዚኦ አምላክነ ሰላመ ሀበነ እስመ ኵሎ ወሀብከነ። እግዚኦ አምላክነ አጥርየነ። እግዚኦ ዘእንበሌከ ባዕደ ኢነአምር ወስመ ዚአከ ንጼውዕ። ሙታንሰ ኢይሬእይዋ ለሕይወት ወዐቀብተ ሥራይኒ ኢያነሥኡ። በእንተዝ አምጻእኮሙ ወአጥፋእኮሙ ወአእተትከ ኵሎ ትዕቢቶሙ። ወስኮሙ እግዚኦ እኪተ ወስኮሙ እኪተ ለክቡራነ ምድር እግዚኦ።
ብዙውን ጊዜ በእርግጥ ልጅቷ ቅኔ የመሰለው ዳዊት አያደርግምና ቃል ያሰማልን፣ በቤቱ ያጽናሽ እንላለን። ሊቀ ሊቃውንት ስምዐኮነ መልአክ መልእክት አላቸው።
ቤተ መቅደስ ውስጥ መግባት ለቅዱሳን ብቻ የተፈቀደ እንዳይመስላችሁና ኃጢአተኝነት ሲሰማችሁ እንዳትርቁ ከቤተ እግዚአብሔር። ይህን ለምን መሰላችሁ ምላችሁ? አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የመጣው ወደ ዓለም እኛን ኃጢአተኞችን ፍለጋ እንደሆነ መርሳት ስለሌለብን ነው። ሐኪም ቤት የሚሄድ ማንኛውም ሰው በሽታ ስላለበት ነው። እዚያ ጤነኞች ምን ሊያደርጉ ይሄዳሉ? ምክንያቱም የሕክምና ስፍራ ነው። ቤተክርስቲያንም ልክ እንደዚያ ነች። በሽተኞች ሊሰበሰቡባት የሚገባ ፈውስ የሚገኝባት የፈውስ ስፍራ ናት ቤተክርስቲያን። እና ሁላችንም ኃጢአተኞች ስለሆን የመጣን ባይሆን ግን አንድ ነገር መርሳት የለብንም። የምንመጣው በሽተኛነታችንን በማመን ነው መምጣት ያለብን እና ፈውስ ፍለጋ የመጣን መሆናችንን ማመን አለብን ሁላችንም። ይህንን በሉቃስ ወንጌል ምዕራፍ 5 ላይ በተለይ ቁጥር 8 ላይ ስትመለከቱት ትረዱታላችሁ። ቅዱስ ጴጥሮስ በአንድ ወቅት ወደ ጌታ በቀረበ ጊዜ ወይም ጌታ አጠገቡ በነበረ ጊዜ ጌታችን ኢየሱስ ክርስቶስ ባደረገው ተአምር ምክንያት ምን ብሏል? አንድ ወቅት ላይ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ራቅ ብሎት ነበር ይላል። አሁን ቅዱስ ጴጥሮስ ኃጢአተኛነቱን መሰከረ። ከጌታ አጠገብ መኖር የሚገባው ሰው እንዳልሆነም አመነ፣ ተናዘዘ ማለት ነው። ቅዱስ ጴጥሮስ ሶስት ነገር ነው ያደረገው። አንደኛ ጸሎት አድርጓል። ጌታ ሆይ ብሎ ነው የጀመረው። ከእኔ ራቅ እኔ ኃጢአተኛ ስለሆንኩ ብሎ ጸሎት አድርጓል። አንደኛው ጸሎት ነው። ሁለተኛው ኑዛዜ ነው፣ ኃጢአቱን ተናዟል። ሶስተኛው ማንነቱን አልደበቀም፣ በእግዚአብሔር ፊት መቆም የሚገባው ሰው እንዳልሆነ አምኗል። አራተኛው ንስሐ ታይቶበታል ለቅዱስ ጴጥሮስ ማለት ነው። እኛ ስንመጣ እነዚህ ነገሮች ቢያንስ አንድ ክርስቲያን ወደ ቤተ እግዚአብሔር ሲመጣ እነዚህን ነገሮች ሊለዩት አይገባም። የኑዛዜ ጸሎት ማድረስ አለብን። ኃጢአተኛ መሆናችን ደረታችንን እየደቃን በተቻለ መጠን በደለኞች መሆናችንን አምነን መጸለይ ይኖርብናል። ወደ ቤተ እግዚአብሔር ስንመጣ ተኮፍሰን እንደው በሉቃስ 18 ላይ እንዳለው ሰውዬ ጽድቃችንን ብቻ የምንዘረዝር የሌሎችን ኃጢአት እየዘረዘርን የእኛን ጽድቅ ደግሞ እያነጻጸርን የምንጽናና መሆን የለብንም በፍጹም። ሁላችንም በእግዚአብሔር ምሕረት ምክንያት እዚህ ለመቆም የበቃን መሆናችንን እያመን መኖር ይገባናል። ወደ ቁርባን የምንደርሰው እንደዚያ እየሆን ስለሆነ ነው። እኛ የምናውቀው በደለኛ መሆናችንን ነው። እሱ ግን የሚያውቅ እሱ ግን ፍቅር ነውና ሊምረን ሊራራልን ነውና መካከላችን የተቀመጠው ቁስላችን አይሸተውም፣ አያስጸይፈውም። ብቻ እኛ ኃጢአተኛ መሆናችንን አምነን መምጣት ይኖርብናል። እሱን ነው በደንብ ትኩረት አድርገን። አንድ ክርስቲያን በነገራችን ላይ ቢያንስ ቢያንስ ሶስት ነገሮች ሁልጊዜ ሊኖሩት ይገባል። አንደኛው ጸሎት፣ ሁለተኛው ጾም፣ ሶስተኛው ደግሞ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ማንኛውም ሰው ሊያደርገው የሚገባ ግዴታ ነው። ማንኛውም ሰው ሊያደርገው የሚገባ ግዴታ። ምጽዋት ባለጸግነትን ይጠይቃል። ልብ በሉ። መማርም ጽና ፍቅርን ሊጠይቅ ይችላል። ማስተማርም እውቀት ሊጠይቅ ይችላል። እነዚህ ነገሮች ግን ጸሎት፣ ጾም፣ ቀሪበ ቁርባን ወይም ወደ ቅዱስ ቁርባን መቅረብ ግን ምንም አይነት መስፈርት የሚያስፈልጋቸው ነገሮች አይደሉም። አንደኛ እድሜ መስፈርት አይሆንም። እድሜ ስንት ሲሆን ነው መቁረብ ያለብኝ ብሎ የለ። እድሜም መስፈርት አይደለም። ከ40ና ከ80 ቀን ጀምሮ ለማንኛውም ሰው ተፈቅዷል። ይህን በዮሐንስ ወንጌል ምዕራፍ 6 ቁጥር 34 ላይ ምን የሚል ቃል አለ መሰላችሁ? ጌታ ሆይ ሁልጊዜ ዘወትር ከዚህ እንጀራ ስጠን ይላል። ዘወትር ከዚህ እንጀራ ስጠን ነው የሚለው። ዘወትር መች መች ነው መቁረብ ያለብን? ዘወትር መቼ ነው መቁረብ ያለብን? በየትኛውም ጊዜ ከ40ና ከ80 ቀን ጀምሮ ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ወደ ቅዱስ ቁርባን መቅረብ ይገባናል ማለት ነው። ይሄ በየትኛውም ጊዜ ዘወትር ከሚያስፈልጉን ነገሮች መካከል ምን ምን እንደሆነ ታውቃላችሁ? አንደኛው ጸሎት ነው። ሁለተኛው ቃለ እግዚአብሔር መስማት ነው። ሶስተኛው ቅዱስ ቁርባን ነው። ዘወትር ከሚያስፈልጉን ነገሮች መካከል ዘወትር እንኳን ባናደርገው ቅዱስ ቁርባን መቁረብ ወደ ቅዱስ ቁርባን መቅረብ ዘወትር ላናደርገው እንችል ይሆናል። ሁለቱ ግን ዘወትር ልናደርጋቸው የሚገቡ ነገሮች ናቸው። በእውነት ክርስቲያኖች በየትኛውም የእድሜ ክልል ላይ ብንሆን የሚያስፈልጉ ነገሮች አሁን ዘወትር ፀሐይ ባትወጣለን እንችለዋለን? ጨለማውን እንችለዋለን? ብርዱን አንችለውም አይደል እንዴ? ሳንጸልይስ ብንኖር በእውነት እንዴት እንችለዋለን? ፀሐይ እንኳን ዓይን ላለን ሰዎች ዓይን ለሌላቸውም ሰዎች ታስፈልጋቸዋለች።
እግዚአብሔር ጋር የምንገናኝበትን መንገድ አንዱ መንገዳችን ጸሎት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር የምናወራው ንግግር። ስለዚህ በተለይ ደግሞ እንደው ከዚህ ሕይወት ወጥተን ያለን ከጸሎት ርቀን ያለን ሰዎች ደግሞ አሁን ወቅቱ ምቹ፣ ወቅቱ የጾም ወቅት ነው። ጸሎት ብንጸልይ ምናልባት social media ማህበራዊ ሚዲያ ከምንጠቀምበት ጊዜ ቀነስ አድርገን 15 ደቂቃም 10 ደቂቃም 20 ደቂቃም ወስደን አቡነ ብንልበት፣ ውዳሴ ማርያም ብናደርስበት፣ ጊዜ ደግሞ ሲኖረን ደግሞ ዳዊትን ብንደግምበት የምንጠቀምበት ህይወት ነው የሚሆነው። ከስጋ አምላክ መራቅ ግን ተገቢ ነው ብዬ አላስብም። አንድ ክርስቲያን ክርስቲያን የሚያስብለው እንደውም በመጽሐፈ ቅዳሴያችን ትርጓሜ ላይ የሚቀመጠው ነገር አለ። ቢቻል ሰው ቢችል በየዕለቱ ይቀበል፣ በየዕለቱ መቀበል ባይችል ሳምንት እየጠበቀ በሳምንት አንዴ ሰንበትን ይቀበል። እሱን ማድረግ የማይችል ቢሆን የጌታን አበይት በዓላት እየጠበቀ ዘጠኙን አበይት በዓላት ማለት ነው እየጠበቀ ይቀበል። እሱን ባይችልና ያ ሰው ነጋዴ ቢሆን፣ ይሄ ማለት የብስ ላይ የማይኖር ቢሆን፣ የሚነግድ ባህር ላይ የሚነግድ ቢሆን ይላል። የዛን ጊዜ ቀደምት በነበረው ንግድ የመርከብ ንግድ ስለነበረ በ4 ወር አንዴ ነበር ወደ መሬት ይመጡት የነበረው። ስለዚህ ነጋዴ ቢሆን ባይችል ቢያንስ በዓመት 3 ጊዜ ይቀበል። ያንን ማድረግ ማይችል ቢሆን ግን አረማዊ በሉት ክርስቲያን አትበሉት ነው የሚለው። የአንድ ክርስቲያን ክርስቲያን ተብሎ ለመቀጠል ክርስቲያን ተብሎ ሊጠራ የሚገባውና የሚችለው እንኳን ቢያንስ እነኚህን ነገሮች ማድረግ ሲችል ነው። ከስጋ አምላክ የራቀ ክርስቲያን ተብሎ ስለማይጠራ ከግንድ ከሆነው ከክርስቶስ ከራቀ ከግንዱ የሚመጣውን ውሃና ምግብ ማግኘት ማይችል ከሆነ ያ ሰው ከግንዱ ጋር ተጣብቆ ይኖራል ብሎ መናገር ነውር ነው የሚሆነው። እስቲ አንዲት ነቢይት ርግብ አረፈባት። ግንድ መስሏት ይሆን ምን ይሆን አላውቅም፣ አረፈባት። እስቲ እንመልከታት።
ጌታ ኢየሱስም ከባህር ከወጣ በኋላ እንደ እርግብ መንፈስ ቅዱስ እንደ እርግብ መሳይ መጥቶ በላዩ ላይ ተቀመጠ። ዘንድሮ እነግርሃለሁ የሆነ ክብር በላይ አረፈ። ያልጠበቀው የሆነ ክብር አረፈ። ያልጠበቀው የሆነ እሳት አረፈ። ያልጠበቀው የሆነ ሞገስ ባንተ ላይ አረፈ። ይሆንልኛል፣ ይሳካልኛል፣ ይሆንልኛል፣ ይሳካልኛል። አይሆንም።
የሆነ ታሪክ በቤተክርስቲያን ታሪክ የሚነገር አለ። አንድ ሰው ይላሉ ምንድነው ሱባኤ ገባና ጸሎት እያደረገ እያለ ርግብ አረፈበት አሉ። ከዛ ላይ ያ ልጅ በጣም ደስ ብሎት አንድ አባት ጋር ሄደና አባቴ ርግብ እኮ አረፈብኝ። ታሪኩን እናንተ ስለምታውቁት ብዙ አላወራላችሁ። ምናልባት ግንድ መስለው ይሆናል አለ። አሁን እቺ ሴት ርግብ ስላረፈባት መንፈስ ቅዱስ አረፈብኝ አለች። Comment ላይ መልሳችሁን እጠብቃለሁ። በእርግጥ
ጊዜ እንለምናለን፣ እንማጸናለን፣ ደጅ እንጠናለን። ከዛ በኋላ የራሳችንን ካላንደር እንመለከትና እኔ የጠበቅኩት በዚህ ጊዜ ነበር፣ እግዚአብሔር ትቶኛል፣ አልሰማኝም ብለን ትተን እንሄዳለን። ምናልባት ያቺ ቀን ከእግዚአብሔር ዋጋ የምናገኝባት ቀን ልትሆን ትችላለች። ሰይጣን ያን ስለሚያውቅ እንደምንም ብሎ ቃጠሎውን ችሎ መከራውን ችሎ ነቅሎ ያስወጣናል። ተስፋ ቆርጠን ማለት ነው። ተስፋ ቆርጦ ከእግዚአብሔር የተለየ ሰው የንጉስ ዘንድ ንጉስ ዘንድ የሚያቀርበው ጉዳይ ኖሮት ይላሉ ሊቃውንቱ በምሳሌ ሲያስረዱ፣ አንድ ሰው ከንጉሱ ጉዳይ ኖሮት ወይ ከአንድ ባለስልጣን ጉዳይ ኖሮት ባለስልጣኑ በቀጠሮ እያመላለሰው አንድ ቀን ግን ስልችት ብሎት ሁለተኛ እዚህ ግቢ እግሬ አይረግጥም ብሎ ትቶ ያንን ግቢ ረግጦ ከወጣ በኋላ በማግስቱ ባለስልጣኑ ዶሴውን ገልጦ የዚህ ሰውዬ ጉዳይ እስካሁን አልተፈጸመም ብሎ ይጠይቃል። አዎ አልተፈጸመም፣ ጥሩት፣ አስገቡት ሲባል ሲወጡ አያገኙትም። አስገቡት በተባለ ጊዜ የጠፋን ሰው ይመስላል ይላል። ተስፋ ቆርጦ የወጣ ሰው ማለት ነው። አስገቡት ሲባል የለም፣ ተስፋ ቆርጦ ሄዷል። የሚያሳዝን ነው። ስለዚህ መጠበቅ አለብን። እግዚአብሔር ቅድም እንደነገርኳችሁ በመከልከል ውስጥም ምላሽ ስላለው እግዚአብሔር፣ ዝም በማለትም ውስጥ መልስ ስላለው እግዚአብሔር። ስለዚህ የትም ቦታ ኑሩ የት ያንን ቦታ በቀላሉ አትልቀቁት። ከዛ ቦታ የምታገኙት ብዙ በረከት ስላለ ማለት ነው። ከዛ ስራ የምታገኙት ብዙ በረከት ስላለ የፈተና ቋት የበዛበት ሊሆን ይችላል፣ ግን ያንን ቦታ በቀላሉ አትልቀቁት። እስኪ ራሳችንን እንፈትሽ፣ ራሳችንን እንመርምር፣ ከእግዚአብሔር ጋር ያለን ግንኙነት ማለት ነው። በተለይ ከነዚህ ከሶስቱ ሐሳቦች እግዚአብሔርን ማስደሰት የምንፈልግ ከሆነ ማንም እንሁን ማን ሁኔታዎች ሳይቀይሩን ሁልጊዜ እግዚአብሔርን ከፊት ማስቀደም አለብን። የቤታችን ራስ መሆን ያለበት እግዚአብሔር ነው። የስራችን ራስ መሆን ያለበት እግዚአብሔር ነው። የኑሯችን ሁሉ ቀዳሚ መሆን ያለበት እግዚአብሔር ነው። የዝናችንም የክብራችንም የስልጣናችንም ማለት ነው። ምንም አይነት ስራ ብንሰራ የምንሰራውን ስራ ሁሉ ቅዱሳት መጻሕፍት በሚያዙት መሰረት መከወናቸውን በተደጋጋሚ ማየት አለብን። ትዳራችን ሊሆን ይችላል፣ ኑሯችን ሊሆን ይችላል፣ አገልግሎታችን ሊሆን ይችላል። የምንኖርበትንም ቦታ የምንኖርበትንም ሁኔታ ከዚህ አንጻር ማየት አለብን። እነዚህን የምታደርጉ ከሆነ ይላል አባ እንጦንስ፣ እግዚአብሔር አብሯችሁ ይኖራል፣ በሕይወታችሁም ይደሰታል ይለናል። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን፣ ከቅዱሳኑ ረድኤት በረከት ያሳትፈን፣ ይቆየን።
አሜን። ቃሉ ያሰማልን ለመምህራችን መምህር ምትኩ አበራ። በቅዱሳን መጽሐፍት ላይ ከተጻፉት ነገሮች አንደኛው ባለንበት ነገር ጸንተን እንድንቆይ፣ እግዚአብሔርን እንድንታገስ፣ እግዚአብሔርን እንድንጠብቅ ነው። በዚህ በመጽሐፍ ቅዱስ ላይ በአንድ ክፍል ላይ የነቢዩ ሳሙኤል እና የሳኦል ታሪክ አለ። ሳኦል ውጊያ ገጥሞት ለውጊያ ሊሄድ ሲል መሰዋት ነበረበት። መሰዋት የሚችለው ደግሞ ነቢዩ ሳሙኤል ስለነበረ 7 ቀን ታገሰኝ፣ ከሰባቱ ቀን በአንዱ እመጣለሁኝ አለው። እሺ አለ። መጀመሪያ ቀን አልመጣም፣ ሁለተኛ ቀን አልመጣም፣ እያለ እያለ ሰባተኛ ቀን ድረስ አልመጣም። ግን ከሰባቱ በአንዱ ቀን እመጣለሁ አለው እንጂ በዚህ ቀን ላይ እመጣለሁ ስላለው መታገስ ነበረበት። 7 ቀን ታገሰ። ግን ታግሶ ታግሶ ሰባተኛው ቀን ላይ ሲቆይበት መስዋዕቱን ሰዋ። የዛን ጊዜ በሰዋ በጣም በትንሽ ደቂቃ ውስጥ ነብዩ ሳሙኤል መጣ። ሲያይ መስዋዕቱ ተሰውቷል። በጣም ሳሙኤል ነቢይ ተናደደ። ለምን እንዲህ አደረግህ አለው። አንተ ቀረህ ዘገየህብኝ እኮ ሰባቱ ቀን አንዱ እመጣለሁ ነበር ያልከው ለምን? በጣም ተናዶ ስለነበረ ለእግዚአብሔር ይሆናል ብዬ ነው አለ ንጉሱ። እግዚአብሔር ከመስዋዕት ይልቅ መታዘዝን ይወዳል አለው። ከዛ በኋላ ነብዩ ሳሙኤል እንዲህ አለ፣ እግዚአብሔር ዛሬ ያለኝን ላንተ የነገረኝን ነገር ልንገርህ አለው። ሳሙኤል ደስ አለው፣ ለሱ የተነገረ ስለመሰለው ማለት ለሱ መልካም ነገር የተነገረው። ዛሬ ጠብቀህ ቢሆን ኖሮ፣ ዛሬ መስዋዕቱን ትዕግስት ጠብቀህ መስዋዕቱን ባሰዋ ኖሮ ንግስናህን ለዘላለም አደርግልህ ነበር አለ። የዛን ጊዜ ግን ንግስናው ተሻረ። ከዛ በኋላ ዳዊትን መረጣ፣ ሳሙኤል ሄደ። ባለመታገሱ ባለመጠበቁ ምክንያት ምናልባት ባለመጠበቃችን ምክንያት የምናጣቸው ብዙ ነገሮች ይኖራሉ። ስለዚህ ቤተክርስቲያን ላይ መልስ አጣን፣ አሊያም የሚመልስልኝ ሰው ጠፋ፣ አሊያም እንዲህ ነው ብሎ ሮጦ ወዳልሆነ መንገድ ከሚሄድ ይልቅ ታግሶ እስቲ እግዚአብሔር ይመልስልኝ፣ መምህራን ልጠብቅ፣ መምህራን ይመልሱልኝ ብሎ መታገስ እሰየው። እስቲ ይህን ሁሉ ካለን ወደ አጥማቂያኑ እንምጣ። በነገራችን ላይ personally የምጠላው ሰው የለኝም። ማንም አጥማቂ በግል የምጠላው ሰው የለኝም። ሁሌም እንደምለው የቤተክርስቲያን ትምህርት ነው የምናስቀድመው። ማንኛውም ነገር የምንመዝነው በቤተክርስቲያን አስተምህሮት ነው።
በባለፈው በችኩላ PC ስላልነበረኝ በሞባይል የሰራሁላችሁ ቪዲዮ ነበረ። እዛ ቪዲዮ ላይ በተወሰነ መጠን ሀሳቡ ለመናገር ሞክሬ ነበር። ነገር ግን ዲያቆን እስቲ ሀሳቡን እሱ ከኔ የተሻለ መግለጽ ስለሚችል እስቲ እንየው።
ምን አይነት ዘመን ነው የደረስነው? እኔም የማላመጣባችሁ የለ እናንተም የማትሰሙት የለ። እንግዲህ ደግሞ የእኛን ቤት ጉድዩት እስቲ።
ክርስቲያኖች እንደዛ ቀርቷል። በስማም ብለህ ከአጋንንት ማምለጥ አሁን ቀርቷል። አሁን ቀርቷል። መናፍስት ባለማማጆቻቸው በኩል ቃሉን ተለማምደውታል። አታዩም እንዴ? አሁን ብጥብጥ ጳጳስ እየሾመ ያለው እኮ እሱ ነው። አሁን ፓትርያርክ እየሾመ ያለው ማን ነው? አሁን አጋንንት መሆኑ ጠፋችሁ እንዴ?
አይ አያውቅም።
ሰውየው እንዳወቃችሁት አልጠራጠርም። አባ ገብረ ኪዳንን ተሳድቦ እኔ ደግሞ የመልስ ምት ቪዲዮ ሰርቼ ነበር እና በ comment የተወሰኑ ሰዎች ደግፈዋል፣ የተወሰኑት አልደገፉትም። ሰውየውን አባ ገብረ ኪዳንን በመሳደቡ ብዙዎች ነቅፈውታል። እንግዲህ አባ ገብረ ኪዳን እውነቱን ስለሚናገሩ፣ አጭበርባሪዎችን ስለሚመቱ፣ ስለሚቃወሙ ነው ይሄ ሰውዬ የጠላቸው። ይሄ ሰውዬ ላይ ያለው ቀጥታ በአብ በወልድ በመንፈስ ቅዱስ ስም አሁን አጋንንት አይወጡም አትሸወዱ ነው እያለን ያለው። ታዲያ በማን ስም ነው የሚወጡት ብትለው ምን ይልሃል? ና ወደ እኔ ስር ምሼ ቅጠል በጥሼ የራሴን ጥንቁልና እሰራልሃለሁ ሊልህ ነው ማለት ነው። ግልጽ እኮ ነው፣ የተገለጠ ማለት ነው። አያችሁ ደግሞ ጳጳሳት ምናምን የሚሾሙት በአጋንንት ነው። በስመ አብ ወወልድ ወመንፈስ ቅዱስ። በእውነት እኔ ምን አይነት ዘመን ላይ እንደደረስን። እስኪ ደግሞ የአጋንንትን ስም ዝርዝር አዳምጠን እንመለስ።
እናስታውሳለን፣ ያስተምረናል ማለት ነው። ሶስተኛ ደግሞ የጠቋር መንፈስ አለብን ማለት ነው። የጠቋር እንደዚሁም ደግሞ ወሰንጋላ፣ አዳልሞቲ፣ አዳኝ ወርቁ፣ ሻህ አንበሶ፣ ሙጫ ዘሪጋ የምትባል የሴት ዛር አለች። ሙጫ ዘሪጋ፣ እነ ጎለምሸት፣ እነ አቴቴ ወይም የጸሌ መንፈስ፣ አደምልኪ የምትባል፣ ተኮላሽ እያሱ የምትባል የሴት ዛር፣ ራሄሎ የምትባል የሴት ዛር ጋራ የምትወዳደር ተኮላሽ እያሱና ማርያሜ ይላታል። ጊፍቲ ኬኛ ወይም ደግሞ እመቤታችን እያልን ስናመሰግናት፣ ስንሰግድላት፣ ስንንበረከክላት የምንትሮን የሴት ዛር አለች ማለት ነው።
ፈጣሪ ሆይ ትዕግስቱን ስጠኝ። 13 ሰዎች ማለት 13 አጋንንት ተጠርተዋል። ማን ማን ነበሩ? ጠቋር፣ ወሰንጋላ፣ አዳልሞቴ፣ አዳኝ ወርቁ፣ ሺህ አንበሶ፣ ሙጫ ዘሪጋ፣ ጎለምሸት። ካሳቆ ሁሉ ጎለምሸት፣ ጎለምሸት፣ አቴቴ፣ የጨሌ መንፈስ፣ አደምልኪ፣ ተኮላሽ እያሱ። ተኮላሽ እያሱ፣ ራሄሎ፣ ጊፍቲ ኬኛ። እንደው መድኃኒዓለምን ነው የምላችሁ። የት አግኝቷቸው ነው ስማቸውን ያጠናው? አብሮ ነው የሚያድረው ወይስ አብሮ ነው የሚውለው? ወይ ማርያምን! ቆይ የዚህን ሁሉ አጋንንት ስም ዝርዝር ከማጥናት ሁለት መስመር መጽሐፍ ቅዱስ እኮ ቢያነብ በሕይወቱ ይቀየራል። ኧረ ተው ተው፣ በእውነት አሁንም እላለው እንደዚህ አይነቱ አስተምሮ የቤተ ክርስቲያን አይደለም። ሰው የፈለገውን ማለት ይችላል ማለት ነው። እንደዚህ አይነቱ ማጭበርበር የአጋንንትን ስም ዝርዝር ቤተ ክርስቲያን ጽፋ ቆጥራ አትሰጥም። በቃ የሚገርም እኮ ነው በእውነት በጣም ነው ያሳቀኝና እባካችሁ ተጠንቀቁ፣ ተጠንቀቁ። አንዳንድ ሰዎች የምትደግፉ አላችሁ። እንደዚህ አይነት ሰዎች ሲነኩባችሁ የምትንጫጩ የራሳችሁ ጉዳይ ነው። ቤተ ክርስቲያኗ እንደዚህ አይነቱን ታወግዛለች። እንዲህ የአጋንንትን ሪፖርት ሰብስቦ በማቅረብ መንግስተ ሰማያት አይወረስም፣ ድህነት አይገኝም። ንስሐ ገብቶ ጾሞ ስጋው ደግሞ ተቀብሎ በንጽህና መቀመጥ እንጂ የአጋንንትን ሪፖርት ስላዳመጥክ ገነት አትገባም። በቃ ደግሞ በጣም የሚያሳዝነው ነገር ከጀርባ ስዕል አለ። ኦርቶዶክሳዊ ለበስ ማጭበርበር ማለት ነው። ሃይማኖታዊ ሽፋን ያለው ዘመናዊ ጥንቁልና። ከዚህ ውጭ ሌላ ልለው አልችልም ማለት ነው። ግን የስም ዝርዝሩ የሚገርም ነው።
እዚህ ጋር ሁለት ሀሳቦችን ላንሳ። ሊቁ ቅዱስ ዮሐንስ አፈወርቅ በዛ በነበረበት ወቅት ላይ ምዕመኑን ጠይቋቸው ነበር። እስቲ ከእናንተ መካከል የ12ቱ ሐዋርያት ስም ዝርዝር የሚነግረኝ ማን ነው?
ከእናንተ መካከል ላይ የ12ቱን ደቂቀ ነቢያት ስም ዝርዝር የሚነግረኝ ማን ነው? እስቲ ከእናንተ መካከል እያለ ብዙ ጥያቄዎች ጠየቃቸው። እናንተ ግን እነኚህን አባቶች፣ እነኚህን ቅዱሳን፣ እነኚህን የመሰለው ነቢያትን ሐዋርያትን ከማጥናት ይልቅ በዛን ጊዜ የነበረው የፈረስ እሽቅድድም ስለነበረ ስለ ፈረስ እሽቅድድም፣ ስለ ሕይወት ታሪኩ፣ እንዴት ተወለደ፣ እንዴት እዚህ ድረስ እንደደረሰ ግን ትነግሩናላችሁ። ብዙዎች ስለ ቅዱስ ጴጥሮስ ማንነት ጠይቀው ከሚነግርህ ይልቅ የእነኚህ ተከታዮች ስለ አጋንንት ቢነግርህ ደስ ይለዋል። አባ እንጦንስ ማን ነበረ? ማን ነው? ምንስ ይመስል ነበረ ሕይወቱ ብሎ ከመጠየቅ ይልቅ ስለ አዳልሞቴ ብትጠይቀው ደስ ይለዋል። እንዲህ አይነት ሰዎች ለምንድን ነው መምህራኖቻችሁ ስጋውና ደሙ ሲቀበሉ ማናያቸው ስትሏቸው ይጨንቃቸዋል። አትንኩብን መምህራኖቻችን አባቶች ይላሉ። ስጋውና ደሙ የማይቀበል ክርስቲያን ክርስቲያን አይደለም። በነገራችን ላይ አባ ብዬ የማልጠራው ለዛ ነው። በነገራችን ላይ ሲቀድስ አይቼው አላውቅም። ሲቆርብ ሲያቆርብ አይቼው አላውቅም። አጥማቂ ሆነ አባ ምለው የለኝም። በነገራችን ላይ አጥማቂ ሆነ ካህን የምለው የለኝም። አጥማቂ ሆነ መምህር የምለው የለኝም። በነገራችን ላይ ለምን ሲቆርቡ ሲያቆርቡ አይተን አናቅም። ሲቀድሱ ሲያስቀድሱ አይተናቸው አናቅም። ቅዳሴው ካለቀ በኋላ የሚመጡ ሰዎች ናቸው እነዚያ ሰዎች። እንደዚህ ስትሏቸው በየት በኩል የእናንተ ሰዎች እኮ ከቤተክርስቲያን አባረሯቸው፣ ከቤተክርስቲያን ካባረሯቸው አሁን የት ናቸው ያሉት? እያጠመቅን የሚሉት ያው ቤተክርስቲያን አይደል አሁን እያየናቸው ያለው። ስለዚህ በመተት የምትሰሩትን ነገር ስራ አቁሙ እና ወደ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በማስተዋል ብትመለሱ ጥሩ ነው። ከዚህ ጋር ብዙ ጊዜ የሚነሱ ሀሳቦች አሉ። አንድ ቪዲዮ ልጋብዛችሁ።
የፈስና የጉንዳን እና ደግሞ የእባብ ነው እንጂ ሌላ አናውቅም።
Okay፣ እባብን መላክ ትችላለህ ማለት ነው?
አዎ።
Oh my God፣ የሚገርም ነው።
የተዋህዶ ልጆች ልጁን ሰምታችሁታል አይደለ? የጉንዳን የእባብ ምናምን እንደሚችል ተናገረ። እና ታዲያ ይህ ነገር ቤተክርስቲያን ታስተምራለችን የሚል ጥያቄ ሊመጣባችሁ ይችላል። ደግሞ አንዳንዶቹ ደግሞ በትንሽ በሃይማኖታችሁ ጠበቅ ያላችሁ ደግሞ ቤተክርስቲያን ፈጽሞ ይህን ትምህርት አታስተምርም፣ ታዲያ ልጁ ከየት አመጣው እንደዚህ አይነት ትምህርቱን ልትሉን ደግሞ ትችላላችሁ። ግን ለሁላችሁ የሚያስታርቀው ነገር ስነግራችሁ ደግሞ መጀመሪያ የክህደትን ትምህርት ፈጽማ ቤተክርስቲያን አታስተምርም። በፍትሐ ነገሥቷ ላይ በእንተ ዲያቆናት የሚለውን ዲያቆናት የሚሻሩበት ነገር የሚለው ላይ እዛ ጋር የተጻፈውን የሚጠነቁል ጥንቆላ የሚሰራ ቅጠል የሚበጥስ ምናምን ይሻር ይላል። እና ቤተክርስቲያናችን ትሸራለች እንደዚህ ነገር እና ከስልጣን ከድቁና ዲያቆን ቢሮ ትሽሯለች ቤተክርስቲያን ማለት ነው። አታሎ ሊቀድስ ይችላል፣ ግን ቤተክርስቲያን ትሽሯለች። እና ቤተክርስቲያን እንዲህ እያለች እንዴት እንደዚህ አይነት ትምህርቱ ከየት አመጡት ልትሉ ደግሞ ትችላላችሁ። እና ይህን ትምህርት ከየት ነው የሚያመጡት ብትሉ ቤተክርስቲያን ምን ትሰጣለች? መክሊት ትሰጣለች። ቢያንስ አንድ የአብነት ተማሪ የተማረ ሰው ቢያንስ ግዕዝ የማንበብ መጽሐፍትን የመተርጎም ቅኔ ደግሞ የተማረ ሰው እንደዚህ አይነት መክሊት ይኖረዋል። ያን መክሊታቸው ለክፋት ሲጠቀሙበት፣ ያን የመማራቸው ለክፋት ሲጠቀሙበት የክህደት መጽሐፍት አለ። እንዲህ ድገም፣ እንዲህ እንዲጠንቁል፣ እንዲህ ብሎ ሰይጣን ያስተማራቸው ሰዎች ማለት ነው። ያ መጽሐፍ ደግሞ የሚጻፈው ብዙ ጊዜ በግዕዝ ነው። ያን መጽሐፍ ሲያገኙት እንዲህ በቃ እነሱ ተምረዋል አይደለ? እየተረጎሙ ሰው ላይ ክፋትን የማድረግ ነገር ከዛም ይማራሉ። ሁለተኛ ደግሞ እርስ በርስ ይቀዳዳሉ። የሰይጣን መርዝ የተረጫቸው ሰዎች አሉ። አብነት ትምህርት ቤት ስል ብዙ ጊዜ አብነት ትምህርት ቤት ለሁለት ነገር የሚሄዱ ሰዎች አሉ። አንዳንዱ አዲስ አበባ ሄጄ ተቀጥሬ ቤተክርስቲያን ለስራ ቦታ የሚፈልጋት አለ። አንዳንዱ የድንግል ማርያም ፍቅር አድሮበት የድንግል የእናቱ ነገር አሳስቦ ስለ እግዚአብሔር ሲል ቆሎ ትምህርት እየተራበ እየተጠማ የሚማር አለ። ሁለት አይነት አለ። በዓለምም እንደምታዩት ማለት ነው። አሁን ቢያንስ ብዙ ጊዜ በቃ በቤተክርስቲያን ውስጥ ክፋትን ብሎ ይመጣል፣ ደግነትን ጥሩ ነገር ብሎ ይመጣል። እና እናንተ ልብ አድርጋችሁ እንድትሰሙ የምፈልገው ግን ቤተክርስቲያን ይሄ ነገር አታስተምረውም።
አጭር መልሱ ነው። ቤተክርስቲያን ይሄን ነገር አታስተምረውም። አንድን ትምህርት ለመልካም ለክፉ መጠቀም የሚችለው ያ የተማረው ሰው ነው። ማንበብ መጻፍ እስከቻለ ድረስ ምንም ነገር ሊሰራ ይችላል። ኬሚስትሪ የተማረ ሰው ሳሙና መስራት እንደሚችለው ሁሉ ኬሚስትሪ የተማረ ሰው አሲድም ሊሰራ ይችላል። ስለ ኬሚካል ያጠና ሰው መልካም ነገር መስራት እንደሚችል ሁሉ ቦምብም ሊሰራ ይችላል። አሲድም ሊሰራ ይችላል። የሚገል ነገር ሊሰራ ይችላል። አንድን ትምህርት ቤተክርስቲያን ትምህርቱን ትሰጣለች፣ ታስተምራለች፣ አብነቱን ታስተምራለች። ያንን የአብነት ትምህርቱን ያወቀ ማንበብ መጻፍ የቻለ ግን ሌላ የጥንቆላ መጽሐፍ አንብቦ ቤተክርስቲያን ሲያውካት ግን ይኖራል። በአጭሩ ግን ቤተክርስቲያን ጥንቆላ ትምህርትን አታስተምርም። ማንም ሰው ቢጠነቁል ቢገኝ ከቤተክርስቲያን ትምህርት የተወገዘ የተለየ ነው የሚሆነው። ምንም አይነት የጥንቆላ ቦታ ቤተክርስቲያን የላትም፣ ሊኖራትም አይችልም። በግልጽ እንደዚህ አይነት የሚሰሩ ሰዎች ካሉ ማጋለጥ ተገቢ ነው።
ሴቶች እህቶቻችን ጭንቅላታችሁ ላይ እየጠመጠማችሁ የምትሄዱት ይሄ artificial ፀጉር አለ። Artificial ፀጉሩ ራሱን የቻለ ችግር አለው። እሱ ከኢንዲያ፣ ከፊሊፒንስ፣ ከሞንጎሊያ ምናምን ሴቶች ለጣዖቶቻቸው ለነሞሎክ የሚሰጡት ግብር ነው። ያ ነው ወደ company ገብቶ ተቀነባብሮ ወደ ኢትዮጵያ ይመጣል። እናንተ ደግሞ በሺዎች ገንዘብ እያወጣችሁ ጸጉራችሁ ላይ ቀጥላችሁ ትሄዳላችሁ። እና እሱን ደግሞ ስትቀጥሉ በክር ነው የሚቀጠለው፣ በክር። እና እናቶቻችን እንደ ጥሩ ጥሩ እና እናቶቻችን አራት አምስት ዳንቴል የሚሰሩበትን ክር እዚህ ላይ አድርጋችሁ እንደገና ጸጉሩ አለ፣ ትንሽ ውሃ ሲነካው ግማቱ መከራ ነው፣ በጣም ይሸታል። እኔ እሱ ብቻ አይደለም በጣም ግርም የሚለኝ፣ እጃችሁ ላይ ደግሞ የምትቀጥሉት ነገር አለ አይደለም? ይሄ ጥፍር የሚባል ነገር ደግሞ አለ። እንደው አስሩም ጣትሽ ላይ ጥፍሩን አርገሽ እንዴት አርገሽ ነው ወደ እንደው sanitation እንዴት ነው መጸዳጃ ቤት ስትሄዱ እንዴት ነው የምትጸዳዱት? በጣም ከባድ እኮ ነው። እና አሁን እነዚህ እንደዚህ አይነት ችግሮች ናቸው ያሉት። ይሄን ሁሉ ያስተማሩት ማን ናቸው? ይሄ ሜካፕ የሚባለው ነገር፣ ሜካፕ ማለት እኮ እግዚአብሔር በቃ አብቅቶ አልፈጠረኝም ማለት እኮ ነው። እና so ይሄ ፊታቸውን ይለቀለቃሉ፣ ቅንድባቸውን ይቀነደባሉ። የወደቁት መላእክት ያስተማሩትን ቅንድብ መሸለል፣ ኩል መኳልን፣ ከዛ ፊቷን እንዲህ ትለቀለቃለች። ትክክለኛ ፊቷን ለማግኘት ገና ሶስት ጊዜ በሳሙና ምናምን ታጥባ 3 ምናምን ሴንቲሜትር ገብታ ነው። ይሄ በጣም lose of confidence የሚባል ነገርም ያመጣል። ውድቀት ነው ይሄ። ይሄ መውደቅ ነው፣ አደገኛ ነገር ነው። ስለዚህ ይሄንን የምታደርጉ ሴቶች እንግዲህ ላያችሁ ላይ አጋንንት ሰፍሮባችሁ headache ይዛችኋል፣ ማይግሪን በሽታ ይይዝሻል። ለምን? ጸጉሩ ነዋ። ይሄ ላይሽ ላይ ያለው ጸጉር ለአጋንንት የተሰጠ ግብር ነው። So በራሳችሁ ገንዘብ ያንን ስትገዙ አጋንንትን እየገዛችሁ እንደሆነ ማወቅ አለባችሁ። እና ይሄ ምንም ጥያቄና መልስ የለውም። አመሰግናለሁ።
በአጭር መልስ ምንድነው? ተጠንቀቁ ነው። ባለቤቴ የምወድላት ነገር ይሄ ነው። ምንም ነገር የምትጠቀመው ነገር የለም። እግዚአብሔር ይመስገን ስለሱ። ደግሞ የዛሬ ዝግጅቴ በጣም በከፊል ይህን ይመስል ነበር። ከተመቻችሁና ከወደዳችሁት እንደተለመደው like፣ subscribe፣ share ማድረጋችሁን አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። የቅዱስ ሚካኤል ቤተክርስቲያን ጉዳይ አዲስ ነገር ካመጣሁኝ ተመልሼ እመጣለሁ። ቸር ቆዩ።